የምንነጋገርበት ሀሳብ ስለ ተስፋ ነው። ስለ አማኞች ተስፋ። ተስፋ ያለን ሰዎች ነን አይደል? እኛ እግዚአብሔር የተመሰገነ ትልቅ ተስፋ አለን። ትልቅ የሚያጽናና ነገር ቢኖር ዝም ብለን አይደለም ያለን ተስፋ አለ። እግዚአብሔር ይመስገን። ሁላችን እንደምናውቀው ሰው መቼም አለ ተስፋ በምድር ላይ አይኖር። ይሄ ነገር ትንሽ እንትን ይላል ይዞ ነው ሰው የሚኖረው። ተስፋ ባይኖር ሰው በምድር ላይ መኖር እንደማይችል እናውቃለን። ሰው ተስፋ ባጣ ቁጥር ሕይወት እየወረደ እየወረደ እያዘቀዘቀ ተስፋው ድርግም ብሎ እስከሚጠፋ ደረጃ ላይ ይደርሳል። የዛን ጊዜ ሕይወት አስቸጋሪ ደረጃ ላይ ይደርሳል ማለት ነው። ስለዚህ ሰው በተስፋ ይኖራል። ስለ ወደፊቱ ተስፋ ያደርጋል። ስለ ስራው ተስፋ ያደርጋል። ስለ ልጆቹ ተስፋ ያደርጋል። ስለ ስራው ተስፋ፣ ብዙ ነገር ተስፋ አድርጎ በተስፋ ነው የምንንቀሳቀሰው። ትልቅ energy ነው ማለት ነው ተስፋ። መጽሐፍ ቅዱስ ስለሚያስተምረው ተስፋ ምን ባህሪ እንዳለው ነው የምንመለከተው። መጽሐፍ ቅዱስ ተስፋ የሚለውን ነገር ሲያስተምር ከጽናት ጋር፣ እሺ፣ ከጽናት ጋር፣ ከእምነት ጋር፣ ከትዕግስት ጋር፣ ከጸጋ ጋር፣ ከመልካም አኗኗር ጋር አያይዞ አጋምዶ ነው የሚያስተምረው። ስለዚህ ይህንን ሀሳብ ነው ዛሬ ከእናንተ ጋር አብሬ የምካፈለው። እግዚአብሔር እንዲያስተምረን ጥቂት ደቂቃ እንጸልያለን። እግዚአብሔር የዘላለም አምላክ እናመሰግናለን። ክብር ሁሉ ላንተ ይሁን። አሁንም አስተማሪው መንፈስ በመካከላችን እንድትሆን ይህንን ቃል ለሕዝብህ ለእኔም እግዚአብሔር ሆይ ተስፋችንን እንድናይ በተስፋችን ላይ እንድንቆም ከዚህ ቃል ጥቂት ሀሳብ እንድትሰጠን እንድታቀብለን ይህን ይዘን እንድንሄድ እንድታስተምር ጊዜውና ሰዓቱን ላንተ ሰጠው። አካባቢያችንን ሁሉ አንተ ተቆጣጠር፣ ግዛ። በኢየሱስ ስም አሜን። ተስፋ ሰው የወለደውን ልጅ እንኳን ተስፋዬ ብሎ ይጠራል አይደል? ነገ ይጦረኛል ብሎ ማለት ነው። ስለዚህ ትልቅ ተስፋ ያለው ሰው እግዚአብሔርን እናመሰግናለን። እንግዲህ መጽሐፍ ቅዱስ ተስፋን እንዴት ይተረጎመዋል ብለን ካለን ተስፋ በመተማመን እግዚአብሔርን መጠበቅ ነው እንጂ ተስፋ የምኞት ሀሳብ አይደለም። ሰዎች ተስፋ ያደርጋሉ፣ ብዙ ነገር ተስፋ ያደርጋሉ። ተመኝተው ተስፋ ያደርጋሉ። ይሆናል ብለው ቢሆንም ባይሆንም ብለው ይላሉ። መጽሐፍ ቅዱስ ግን ስለ ተስፋ ሲናገር ተስፋ በመተማመን መጠበቅ ነው። ማንን? እግዚአብሔርን። እግዚአብሔር ይመስገን። ስለዚህ ይህንን እግዚአብሔርን በተናገረው በገባው በቃሉ ላይ መሰረትን ጥለን ጌታ ያለውን በቃሉ ላይ ያለውን በተለያየ ሁኔታ የተናገረንን የገባልንን ተስፋ እንደሚፈጽም እናምናለን፣ ደግሞ እንተማመነዋለን። አሜን እያላችሁ ነው እንግዲህ የምትደግፉኝ ማለት ነው። እግዚአብሔር ይባረክ። ለምሳሌ ተስፋ እንዴት ይወለዳል? በምን መሰረት ላይ ተስፋችንን እንገነባለን እንጥላለን ብለን ካለን አንድ ቃል ላንብብና በእሱ ላይ ልናገር። ሮሜ ምዕራፍ 8 ቁጥር 32 ላይ እና እነዛ ቁጥሮች አሉ። ምንድን ነው የሚለው? ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ለገዛ ልጁ ያራራለት ለኛ አሳልፎ የሰጠ እግዚአብሔር። እግዚአብሔር በጣም ትልቅ ነገር አድርጓል። ከዚህ በላይ ሊያደርገው የሚችለው ምንም ነገር የለም። አንዱን ትልቁን ነገሩን ለኛ ምን ብሎታል? አሳልፎ ሰጥቶታል። እግዚአብሔር ይመስገን። ለምን እንደሆነ እናውቀዋለን፣ ታልፎ የተሰጠበትን ምክንያት። ይሄንን ካደረገ እግዚአብሔር፣ ይሄንን ካደረገ እግዚአብሔር ልጁን አሳልፎ ከሰጠ ሁሉን ነገር እንዲያው እንዴት አሳልፎ አይሰጠንም ከሚለው ውስጥ ተስፋ ይወለዳል። እግዚአብሔር ይመስገን። ይሄንን ካደረገ እግዚአብሔር ሁሉም ነገር እንዲያው ለኛ አሳልፎ እንዴት አይሰጠንም ብለን ተስፋችንን መገንባት እንችላለን ማለት ነው። ከመሆኑ እግዚአብሔር ሕዝብ ተስፋ ያለን ሰዎች። ስለዚህ ዝም ብለን በአየር ላይ ያለ ተስፋ አይደለም የምንገባው። መሰረቱ የተጣለ መሰረት ስላለ ለማንኛውም ነገር እግዚአብሔርን ተስፋ ማድረግ እንችላለን፣ ግን በመጠባበቅ። ቅድም እንዳልኳችሁ ተስፋ እንዳልኩት በብዙ ነገር ጋር አያይዞ ነው ስለ ተስፋ የሚያስተምረን። ትዕግስት፣ ጽናትን፣ ጸጋን፣ እምነትን፣ እነዚህ ሁሉ ነገሮች አብረውበታሉ። ዝም ብሎም አይደለም ተስፋ። ስለዚህ እግዚአብሔር እንዴት ሁሉም ነገር አሳልፎ ለእኛ ሊሰጠን እንዴት አይችልም? ይሄ ትልቅ አቅም ሰጪ ነው በእውነቱ። በዚህ ክፍል ውስጥ የተነሱ፣ ይህንን ሀሳብ ካለ በኋላ የተነሱ ጠንካራ ሀሳቦች አሉ። እኛን የሚቃወሙ የሚገዳደሩ ሀሳቦች፣ መከሰስ፣ መኮነን፣ መለየት፣ መከራ፣ ጭንቀት፣ ስድብ፣ ራብ፣ ራቁትነት፣ ፍርሃት፣ ሰይፍ፣ እነዚህ ሁሉ ነገሮች አሉ። ይህን ሀሳብ ሲያነሳ በእነዚህ ሁሉ ውስጥ ግን የማይነቃነቅ ጽኑ ተስፋ አለን ነው። ጽኑ ተስፋ አለን። እሺ፣ እንግዲህ ከመጽሐፍ ቅዱስ ውስጥ ያሉትን አንድ ሰባት ስለ ተስፋ የተናገሩትን ሀሳብ ላንብብላችሁ። የመጀመሪያው ሕያው ተስፋ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3። ሁለተኛው የመዳን ተስፋ አንደኛ ተሰሎንቄ ምዕራፍ 5 ከ5 እስከ 9። ሶስተኛው አስተማማኝ ተስፋ ዕብራውያን 6:13። አራተኛው በጎ ወይም መልካም ተስፋ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 16። አምስተኛው የማይታይ ተስፋ ሮሜ ምዕራፍ 8 ቁጥር 24። ስድስተኛው የተባረከ ተስፋ ቲቶ ምዕራፍ 2 ቁጥር 13። ሰባተኛው የዘላለም ሕይወት ተስፋ ቲቶ ምዕራፍ 3 ቁጥር 7። ሰባት በሕያውነት ጀምሮ በዘላለማዊነት የሚጨርስ ተስፋ ማለት ነው። እግዚአብሔር ይመስገን። ሕያው ተስፋ። ተስፋው ሕያው በመሆኑ ነው መዳን ያገኘነው። ተስፋው ሕያው በመሆኑ ነው አስተማማኝ የሆነው። ተስፋው ሕያው በመሆኑ ነው መልካም የሆነው። ተስፋው ሕያው በመሆኑ ነው የማይታይ የሆነው። የማይታየው ማን ተስፋ ያደርጋልና ስለሚል ማለት ነው። ተስፋው ሕያው በመሆኑ ነው የተባረከ የሆነው። ተስፋው ሕያው በመሆኑ ነው ዘላለማዊ የሆነው። ክብር ለእግዚአብሔር ይሁን። ስለዚህ የእኛ ተስፋ ወገኖች ሆይ ሕያው ነው። የመጀመሪያው ሕያው ተስፋ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ የሚለን ኢየሱስ ክርስቶስ ከሙታን በመነሳቱ ተስፋችን ሕያው ሆኗል ይላል። እግዚአብሔር ይመስገን። ተስፋችን ምን ሆኗል ወገኖች? ሆይ? ሕያው ሆኗል። ይሄ ተስፋ ተመልሶ ላይሞት ማለት ነው። ተመልሶ እንደገና ላይጠፋ ለዘላለም ሕያው ሆኗል። ደስ ይበላችሁ እግዚአብሔር ይመስገን። ማንም ስለ ሞት መነሳት ሊነግረን አይችልም። ብዙዎች ከሙታን ተነስተዋል። አልዓዛር ከሙታን ተነስቷል። ግን ስለ ሕያው ተስፋ ሊነግረን አይችልም። ምክንያቱም እሱም ተመልሶ ይሞታል። ይሄ ተስፋ ግን ተመልሶ የማይሞት ተስፋ ነው። ተመልሶ የማያረጅ ተስፋ ነው። እግዚአብሔር የተመሰገነ ይሁን። ሲጠበቅ የነበረ አይደለም። በመወለዱ ብዙዎችን ደስ የተሰኙ የሰማይ መላእክት የመሰከሩለት ታላቅ ተስፋችን በአሕዛብ ተይዞ በመገደሉ ተስፋው ጨልሞ በነበረበት ማግስት ኢየሱስ በሞት ላይ ስልጣን ያለውን በመሞት ሽሮ እኛንም ሕያዋን አድርጎ ደህንነት ሰጥቶ በሞት ላይ ድልን አቀዳጀን። ሕያው ተስፋን ይዞ ተነሳ ኢየሱስ። ስለዚህ ይሄ ተስፋ ከጊዜ ብዛት የማይጠፋ፣ ከጊዜ ብዛት የማያድፍ፣ ከጊዜ ብዛት የማያልፍ ሕያው የሆነ ተስፋ ነው። እግዚአብሔር ይመስገን። በጣም ደስ ይላል። ክርስትና ማለት ዝም ብሎ አየር ላይ አይደለም። ተስፋችንም ዝም ብሎ ይሆናል በሚሆን ሳይሆን ሕያው ተስፋ አለ። እስቲ ለእግዚአብሔር ክብር እንስጠው። በእውነት ይህንን ትልቅ ተስፋ ስናውጅና ስንናገር እኮ ከብዙ ነገሮቻችን አይደል፣ በብዙ በምንሆንበት ነገር ውስጥ ሁሉ አይደል፣ በሚያልፍብን ነገር፣ በሚመጣ በሚሄድ፣ አንዱን ስንለው ሌላኛው እየመጣ፣ ጊዜ ወቅት እየጠበቀ ለሚመጡ ከባድ ሁኔታዎች ሁሉ የሚታወጅ ነው። ሕያው ነው ተስፋዬ፣ ሕያው ነው ተስፋዬ፣ ሕያው ነው ተስፋዬ።
ተስፋ የሚያስወርስ ተስፋ ነው። ራሱ እዛው ጴጥሮስ እንደሚናገር ይህንን ተስፋ ነው እንግዲህ በእምነት የተቀበልነው፣ በእምነት የወረስነው፣ በእምነት የተቀበልነው ተስፋ ይሄ ነው። ተስፋ ወገኖች ሆይ፣ ተስፋ ወደፊት ነው የሚያየው። ተስፋ የኋላውን ነገር አያይም። ያለፈውን ነገር አናይም። ውድቀታችንን አናይም። የትላንትን ድካም አናይም። ተስፋ ሁል ጊዜ ወዴት ያያል? ወደፊት። ተስፋ አቅም ሰጪ ስለሆነ፣ ጉልበት ስለሆነ፣ ዛሬ ለመነሳት አቅም የሚጨምር ነገር ስለሆነ ወደፊት ያያል። ተስፋ መቁረጥ ግን ምንድን ነው የሚያየው? ሁል ጊዜ ውድቀትን ያወራል፣ አለመቻልን ይነግረናል። በአንድ አጥር ውስጥ ብቻ ተከልለን እንድንቀመጥ፣ ምንም ነገር ማድረግ እንደማንችል ሸብቦ ሊያስቀምጠን ተስፋ መቁረጥ ይገዳደረናል። ስለዚህ ወገኖች ሆይ፣ ተስፋ አቅም ስለሆነ፣ ጉልበት ስለሆነ፣ ካለንበት ከያዘን ነገር ላይ ለመውጣት ስለሆነ ሁል ጊዜ ለነፍሳችንም ለዛኛው የምናውጅለት ምንድን ነው? ሁል ጊዜ ተስፋዬ ሕይወት ነው። ማነው? ሕያው ነው። አይጨልምብኝም፣ አይዘጋብኝም። ነገ ደግሞ አለ አቅም እዘረጋለሁ ብለን በነገሮቻችን ላይ ሁሉ ይህን ቃል እንድናውጅ አቅም ያገኛል። የዛን ጊዜ እምነታችን አቅም ያገኛል፣ ምልልሳችን አቅም ያገኛል፣ ክርስትናችን። ዛሬ ብዙ የሚሰበሩ ተጽዕኖዎች ይኖራሉ ብዬ አምናለሁ። ተስፋውን ለራሱ የተቀበለ፣ ወደ ውስጣችን የወሰደ ሰው፣ በእምነት የሚያስተናግድ ሰው ፈንቅሎ ይወጣል ብዬ አስባለሁ። ስለዚህ ወገኖች ሆይ፣ ተስፋችንን እናንሳ። ጴጥሮስ ምንም እንኳን በእሳት ቢፈተን እምነታችኋል፣ ምንም እንኳን ቢፈተን፣ በዚህ በልዩ ልዩ ነገር ብታዝኑ፣ ተስፋ ብትቆርጡ፣ ቅሬታ ቢኖራችሁ፣ ብዙ ነገር ቢሆን ምናምን እንደዛ ብለን ብንል፣ ይህን ሁሉ አልፈን ግን ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ያበቃችኋል። እግዚአብሔር ይመስገን። መጨረሻ ላይ ኢየሱስ ክርስቶስ ሲገለጥ ለምስጋና፣ ለክብር፣ ለውዳሴ ያበቃል። ለዛ እንጋደላለን፣ ለዛ በጽድቅ እንኖራለን። ስለዚህ ወገኖች አሁን action መውሰድ ያስፈልጋል። በተቃርኖ ሀሳብ ውስጥ መቀመጥ አያስፈልግም፣ መውጣት ያስፈልጋል። በ negative ሀሳብ መመላለስን ማብቃት ያስፈልጋል። አይቻልም እያለን እየተጓተተን ወደ ኋላ እየተሳሳብን ሳይሆን በይቻላል መንፈስ አንዱ አንዱን እያነሳሳ እያነቃቃ ይቻላል እያለን ተስፋ እያደረግን ያንን እየተጠባበቅን እንቀጥላለን። እግዚአብሔር ይመስገን። በዚሁ ጴጥሮስ 1:13 ላይ የተስፋውን ሕያውነት ጴጥሮስ ሳይሆን ሐዋርያው ጳውሎስ ተስፋ እንኳን ለሕያዋንና ለሙታን እንኳን ላንቀላፉት እንኳን ዘላቂ እንደሆነ ይናገራል። ተሰሎንቄ ላይ ስትመለከቱት ማለት ነው። ተስፋ እንደሌላቸው እንደሌሎች ስላንቀላፉት ታውቁ ዘንድ እንወዳለን ብሎ ይሄ ተስፋ ወደ ላይኛው ዓለም እንኳን ይዞን የሚሄድ ተስፋ እንደሆነ ለእኛ ብቻ አይደለም፣ የሞቱት እንኳን እንደሚነሱ ሞተው እንኳን ሕያው ስለሆነ ተስፋው ለእነሱም እንኳን እንደሚሰራ እንኳን በሕይወት ተኝት አንቀላፍተንም ቢሆን ተስፋው ይከተለናል። እግዚአብሔር ይመስገን። እንኳን በሕይወት ኖረን ማለት ነው። ሞተህም ተስፋ አለ። ሞተንም አንቀላፍተንም ተስፋ አለን። ስለዚህ ጴጥሮስ በ1:13 ላይ ይህ ተስፋ ኢየሱስ ክርስቶስ ተመልሶ ሲመጣ ለሚገለጸው ጸጋ የሚያነቃቃ የሚያዘጋጅ የውስጥ ብቃት እንደሆነ ነው የሚነግረን። ስለዚህ ነው የልቦናችሁን ወገብ ታጥቃችሁ ብሎ የሚል ማለት ልቦናን ወገቡን ይሄ የተዝረከረከ እንዳይሆን ማለት የተንዘላዘለ እንዳይሆን ስብስብ ጥብቅ አድርጎ ለማሰር ማለት ነው። ስለዚህ ተስፋን ስናስብ የመገለጡን ተስፋ የምናገኘውን ጸጋ ስናስብ ቆፍጠን ብለን እንድንመላለስ ያደርገናል ማለት ነው። ሱሪ እየተንዘላዘለ አቅቶኝ አንድ ቀዳዳ ያስፈልገዋል አይመስልም? አንድ ከተበሳ ያኔ ጥብቅ። ስለዚህ ወገኖች የልቦናችንን ወገብን መታጠቅ ያስፈልጋል። ሰቅሰቅ አድርገን መያዝ። ለምን ቢባል የከበረ ነገር ስላለ ያንን ጸጋ ሊገለጥ ያለውን ጸጋ ለመቀበል የልቦናን ወገብ ምንድን ነው በቀላሉ መፈታት የለበትም። በቀላሉ መጣል የለብንም። ተስፋችን በቀላሉ በትንሹ በትልቁ መጣል የለብንም። እንደገና ዛሬ ብድግ ማድረግና ማቆም ሕያው እንደሆነ ማወጅ ያስፈልጋል። ስለዚህ ይህ ተስፋ ወደ ስራ እንድንሰማራ፣ አገልግሎትን እንደገና እንድናነቃቃ፣ በተቀደሰ አኗኗር ለመቀጠል ደግሞም እንደሚታዘዙ ልጆች በታዛዥነት ሕይወት ለመቀጠል ተስፋችንን እንጨብጣለን። ይሄ ያራምደናል፣ ለአገልግሎት ያነሳሳናል፣ የእግዚአብሔርን ሐሳብ ለማድረግ ያነሳሳናል። ምክንያቱም ሄደን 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 ተስፋ በመቁረጥ ያለንን ነገር እየጣልን ሳይሆን እየበረታን ለዛ ክብር እየተዘጋጀን እንሄዳለን። ምክንያቱም ጌታ በኋላ እንመለከተዋለን ድንገት የሚመጣ ጌታ ስለሆነ ተዝረክርከን እንዳያገኘን ማለት ነው። ያንንም ይህንንም ብለን ተፍ ተፍ እንዳንል ማለት ነው። መጨረሻ ሰዓት ላይ ሁል ጊዜ መጽሐፍ ቅዱሳዊ ነገር ምንድን ነው? ሁል ጊዜ ቆፍጠን ነው፣ የልቦናን ወገብ እስር አድርጎ መቆም። ሁለተኛው የመዳን ተስፋ ነው። የመዳን ተስፋ አንደኛ ተሰሎንቄ ምዕራፍ 5 ከ1 እስከ 10 ያለውን እናነባለን። ደህንነት በክርስቶስ ኢየሱስ በማመን የተገኘ ነው። ሆኖም ግን ደህንነታችንን ልንፈጽም፣ ደህንነታችንን ልንጠብቀው ይገባናል። አይደለም? አንደኛ ተሰሎንቄ ምዕራፍ 5። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እንግዲያስ እንንቃ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትን እና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ። የምንነቃም ብንሆን የምናንቀላፋም ብንሆን ከእሱ ጋር አብረን በሕይወት እንኖር ዘንድ ስለኛ ሞተ ይላል። እዚህ ጋር እንዴት የተገለጠ ጠንካራ መግለጫ አለ። እሱን አብረን ነው የምንለው። ምንድን ነው ያለው? እኛ በጨለማ አይደለንም፣ ከጨለማ አይደለንም። ይህን ነው አብረን የምንለው ወገኖች፣ ጨለማው እንዲሰማ ማለት ነው። እኔ በጨለማ አይደለሁም፣ ከጨለማም አይደለሁም። እግዚአብሔር ይመስገን። የማ ወገን ነን? እኛ የብርሃን ወገን የቀን ልጆች ነን እንጂ የጨለማ አይደለንም። ስለዚህ ጨለማው ሊሰማ ያስፈልገዋል። ይሄን በደንብ አድርጎ ወደደም ጠላ ማለት ነው። ዘማሪው ምን አለ? በውኑ ጨለማ ትጨልምብኛለች ብል ሌሊት በዙሪያ ብርሃን ትሆናለች፣ ጨለማ ባንተ ዘንድ አይጨልምምና አለ። ድንገት ተነስቼ እንደው ጨለማ ያዘኝ ከበበኝ፣ በጨለማ ውስጥ ነኝ እንኳን ብል ምክንያቱም ከጨለማ አይደለሁም። ምክንያቱም እግዚአብሔር ላይጨልምብን አንዴ ስላበራ ሁኔታዎች እንኳን መጥተው ከበውን በቃ ነገር ሁሉ ሊጨላልምብን ሲል አለቀልን ስንል ጌታ መጥቶ እንደገና ምን ይለዋል? ያበራዋል። እግዚአብሔር ይመስገን። ለምን? ከጨለማ አይደለም፣ ለይቶልን ወጥተናል። የእግዚአብሔር ብቻ ለመሆን፣ የብርሃን ልጆች ብቻ ለመሆን። ስለዚህ የጨለማ ስራ በእኛ ላይ ሊሰለጥን አንፈቅድለትም። ስለዚህ ሐዋርያው ምክሩ ምንድነው? እንንቃ ነው። ምክንያቱም የእሱን ስራ ስለማንስተው፣ እሱ በምን መንገድ፣ በምን ሁኔታ ውስጥ፣ በምን መንገድ አሳቻ በሆነው ጊዜ ሁሉ ተጠቅሞ በእኛ ሕይወት ላይ እኛን እንዲሸልበን፣ እኛን እንድናንቀላፋ በብዙ መንገድ ስለሚጋደለን ምክሩ ምንድነው አለ? እንንቃ፣ እንንቃ፣ በመጠን እንኑር እንጂ ምን አለ? አናንቀላፋ። ይህ አባባል ይመስላል ምንም እንኳን የብርሃን ልጆች ብንሆን ሊያሸልበን የሚታገለን ብዙ ነገር እንደሚመጣ እንዳለ ነው የሚያገናዝበን። ስለዚህ ሁሉ ጊዜ ንቃት ያስፈልገዋል ማለት ነው። በዋዛና በፈዛዛ ክርስትና አይገፋም። ስለዚህ ሁል ጊዜ ምን ይፈልጋል ክርስትና ማለት ነው? ንቃት፣ ንቃት፣ ነቃ ብሎ መመላለስ፣ አካባቢውን ማየት፣ እንቅስቃሴውን መከታተል፣ የሰይጣንን ማለት ነው። ክፋቱን፣ እቅዱን፣ የሚመጣበትን መንገድ በንቃት ማየት፣ ነጥለን እንድናየው ማለት ነው። ከሰው እንድንነጥለው፣ ከሌላ ነገር ላይ ነጥለን ብቻ እንድናገኘው፣ ወደዚህ ብስለትና መረዳት ውስጥ እግዚአብሔር እንዲያስገባን ያስፈልጋል።
አሜን።
የሁላችንም ትግል ከሰው ጋር ነው የሚያታግለን አይደል? ያጣላናል፣ ከቤት ያጣላናል፣ ከሚስት ጋር ያነታርከናል፣ ከባል ጋር ያነታርከናል። መነጠል ነው ችግሩ። ስለዚህ አይደለንም ብለን ካልን ሁል ጊዜ በንቃት መመላለስ ያስፈልገናል። እኔ አንዳንድ ዝም ብዬ የራሴን ነገር አምጥቻለሁ፣ ወደ ማንቀላፋት ሊወስዱ የሚችሉ ነገሮች ብዬ ማለት ነው። አንደኛው የእግዚአብሔርን ቃል ያለማወቅ ችግር ነው። የእግዚአብሔርን ቃል ያለማጥናት፣ ቁጭ ብሎ ጊዜ ወስዶ ቃሉ ምን ይላል ብሎ ጊዜ ያለመውሰድ፣ የእግዚአብሔርን ቃል ቸል እያልን እንደምናውቀው እየመሰለን በፊት አንብቤዋለሁ፣ አውቀዋለሁ፣ ሰምቼዋለሁ ብለን በዛ አይነት ሞኝነት ውስጥ እንዳንገባ የእግዚአብሔር ቃል ዕለት ዕለት ሁል ጊዜ ያስፈልገናል። እግዚአብሔር ቃል ይፈልጋል ለመናገር፣ ለመመለስ፣ ለማጽናት፣ በርታ ለማለት ቃል ይፈልጋል። ባዶ እንዳንሆን ጠላት በቃ ይሄንን ይፈልገው። አንዳንዴ አናስተውልም። እኛ ትልቅ ነገር ልንጠብቅ እንችላለን። ትልቅ ነገር ውስጥ ላንገባ እንችላለን። ደግሞም ልንገባ እንችላለን። እሱ ምንም ዋስትና የለም ካልነቃን በስተቀር ማለት ነው። ግን ጥቃቅን ነገሮችን እንኳን ወደ ማደንዘዣዎች እንዳይሰጡ መንቃት ያስፈልጋል። ስለዚህ ቃሉ ያስፈልገናል። በግላችን ቃሉን ልናጠና በደንብ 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 ያስፈልጋል። እሱ በጣም በየጊዜው አቅም ጨማሪ ስለሆነ ማለት ነው። የምንለውን እንኳን አናጣም፣ የምንጸልየውን አናጣም። ቃሉ ሲኖረን ኃይል ይሆናል አይደለም? ስለዚህ ወገኖች ሆይ፣ ጠላት ከውስጣችን የእግዚአብሔርን ቃል ለቅሞ ቀፎ እንዳያደርገን ልንነቃና ወደ ቃሉ ማንበብ እንድንመለስ እናበረታታችኋለን። ባለፈው ጊዜ አንድ የመጽሐፍ ቅዱስ የማንበቢያ ቅጽ ሰሌዳ ነገር አዘጋጅተን ሰጥተናችኋል። ብዙ እየተጠቀምንበት እንደሆነ አላውቅም፣ ግን አሁንም መጠቀም ጥሩ። አቋርጠነውም ከሆነ እንደገና ማንሳት ነው። ሁሉ ነገር እኮ እንደገና ነው አይደል? እንደገና የእኛ ነገር እንደገና ነው። መመለስም እንደገና ነው። ማንበብም እንደገና ነው። መጸለይም፣ ህብረትም፣ ሁሉ ነገር እንደገና። ሁሉ ዛሬም እድል ነው ያለው። ዛሬም እድል ነው። የነገውን አላውቅም፣ ግን ዛሬ እድል አለ። ቢያንስ አሁን አለ እድል። ስለዚህ እግዚአብሔር ይረዳናል ወገኖች።
እንግዲህ እኔ ይህን የምለው ሁሉ እንድትረዱልኝ የምፈልገው ምንድን ነው? እንድንነቃቃ ለማድረግ በቃ ተስፋ ያለን ሰዎች ብለን እንድንነሳሳ፣ እንዳንሸወድ ማለት ነው። ብቻችንን ሲሆን እንዳያገኘን እግዚአብሔር ይርዳን። ሌላው ያለንን መንፈሳዊ ሕይወት ምንም የማይሰማን ከሆነ፣ እንዲሁ የማይበርደንም የማይሞቀንም ከሆነ እንዲህ ሕይወቴ ለምን እንዲህ ሆነ ብለን ልንጠይቅ ያስፈልጋል። አንዳንድ ጊዜ ምንም በቃ አይ ነው ጌታን አውቃለሁ፣ ግን ምን አይሞቀኝም፣ አይበርደኝም፣ ምንም ጠብ አይልልኝ። እንደዛ አይነት ሕይወት ውስጥ ካላችሁ ወገኖች ንቁ፣ ንቁ። ወይ ጨርሶ ሊበርደን ወይ ደግሞ ሊሞቀን ነው እንጂ የሚያስፈልገን እንዲሁ ለብ ብለን እንዳንመላለስ የሐዋርያዊ መጽሐፍ ይነግረናል አይደል? ምን ሆንኩኝ፣ በቃ አሁን እኮ ምንም የጌታ ነገር እየተሰማኝ አይደለም አይነት ስሜት ውስጥ ከገባችሁ there is something ድንዛዜ አለ ብሎ መንቃት ጥሩ ነው። ክርስትና ማጥቃት ብቻ ሳይሆን ደግሞ መከላከልም ስለሆነ ማለት ነው። መከላከልም ስለሆነ ከነገሮች ጋር ተስማምቶ መቀጠልም ሌላ መቃወምም ያስፈልጋል፣ ወይም መከላከልም ያስፈልጋል። አንዳንድ ነገሮች በቃ እንድንቀበላቸው አስገድዶ አቻችለን እንድንሄድ ይፈልጋል አጅሬ። ስለዚህ ያኔም ቢሆን የምንከላከል ሰዎች እንድንሆን ያስፈልጋል። ሶስተኛው በእግዚአብሔር መንግስት ላይ ንቁ ተሳትፎ ያለ ማሳየት ካለ በህይወታችን ላይ ለምን? ስለዚህ ንቁ ተሳትፎ ሁል ጊዜ እንዲኖረን ያስፈልጋል። እግዚአብሔር እኮ የአንድ ሰውን ታማኝነት ሁሉ አይደለም የሚያየው። የአንድ ሰው ማንም ባይመጣ አንድ ሰው መጥቶ እዚች ቦታ ላይ ቁጭ ብሎ ጌታን ተስፋ ቢያደርግ እግዚአብሔር ያንን ያከብራል። ስለዚህ በንቃት መመላለስ፣ በእግዚአብሔር ስራ ላይ active መሆን ያስፈልጋል። አለበለዚያ ቀስ እያለ ነው እንግዲህ መቼም ነገር ከውስጣችን የሚያልቀው። እና ደካማ ክርስቲያን እንዳይኖር ብርቱዎች እንድንሆን እነዚህን ሁሉ ነገሮች ግንዛቤ ውስጥ መክተት ያስፈልጋል። ሌላው ኢየሱስ ክርስቶስ እንደ ሌባ ድንገት እንደሚመጣ ያለማሰብም ሌላ ችግር፣ እሱንም ማሰብ ያስፈልጋል። እንደዚህ ሆኜ ድንገትስ ቢመጣ ብሎ ራስን መጠየቅ ማለት ነው። ከራስ ጋር ነው እነዚህ ሁሉ ነገሮች ከራስ ጋር፣ ራስን ማያ፣ ራስን መፈተሽ። ድንገት ቢመጣ ዝርክርክ ብዬ ያን ነገሬን ሳላስተካክል አሁን ቢመጣስ እንዴት ነው? ስድስተኛው የእምነትና የፍቅር የጥሩርን የመዳንን ቁር ለብሶ መገኘት ያስፈልጋል። ራቁት ሆኖ ላለመገኘት። እንግዲህ እነዚህን ሁሉ ሀሳቦች ሌላም ነገር ሊሆን ይችላል፣ ብዙም ነገር ልንጨምር እንችላለን። አስበን በንቃት እንድንመላለስ እግዚአብሔር ይርዳን። እግዚአብሔር ይርዳን። አንድ የጀርመን የሕክምና ጥናት technical የሆነ እርዳታ ሰጠ፣ የእንቅልፍ ችግር ላለባቸው ሰዎች። ምክሩ ምንድን ነው? በጨለማ ውስጥ ዓይንን ፍጥጥ አድርጎ እንዳች አሁን ፍጥጥ ብሎ ዝም ብሎ ጨለማ ውስጥ ዓይንን ገልጦ መቆየት ምክሩ። በዚህ ውስጥ ምንድን ነው? የዓይን ሽፋሽፍቱ እያቃተው እየተከደነ ይመጣል። ቀስ እያለ ሰውየው ወደዛ ወደ መተኛት ይሄዳል ብለው ይመክራሉ። እስቲ ሞክሩት አንድ ቀን። ምን ያህል ደቂቃ ዓይኔ ሳይጨፈን መቆየት እችላለሁኝ በጨለማ ውስጥ ብላችሁ ማታ ትሞክሩታላችሁ፣ እርግጠኛ ግን አይመስለኝም። ሳናስበው ክድን ይላል አይናችን። ስለዚህ ይሄ እንግዲህ እነሱ የመከሩት ነው። እንግዲህ ሰው በሞራል ጨለማ ውስጥ የገባ ሰው ግን አለመተኛት አይችልም አይደል? ሰው በጨለማ ሕይወት ውስጥ ገብቶ አልተኛም ማለት ይችላል? አይችልም፣ አይችልም። ስለዚህ በጨለማ ውስጥ አለመቆየት ነው። ቢገባም ቶሎ መውጣት፣ በዚህ ከጨለማ ስራ ጋር አለመተባበር የተባለው። ስለዚህ እዚህ ክፍል ጋር ምን አለ? ብንነቃም ብናንቀላፋም አለ። እኔ ደግሞ ጨመርኩበት፣ በፍቅርም ብንመላለስ ባንመላለስም፣ በእምነት ብንበረታ ባንበረታም፣ ከእሱ ጋር በሕይወት እንኖር ዘንድ ስለኛ ሞተ። የሚገርም ነው። ብንነቃ ባንነቃ እሱ የራሱን ድርሻ ፈጽሟል። ምርጫ ነው ማለት ነው። እግዚአብሔር ለቁጣ አልመረጠም። እኛ ከጨለማም አይደለንም አለ፣ የብርሃን ልጆች ነን። ግን እንንቃ። እሱ ሁሉን አድርጓል። ቀሪው የኛ ጉዳይ ነው። ስለዚህ በዋናነት እንግዲህ የእምነትን የፍቅርን ጥሩ የመዳንንም ተስፋ እንደ ራስ ቁር እያደረገ ልንከላከለው የሚገባ ብርቱ ነገር ደህንነታችን ነው። ስለዚህ በእምነት መታገል፣ በእምነት ጸንቶ መቆም፣ በፍቅር መመላለስ የሚባሉ ነገሮች እንደ ጥሩ ሁል ጊዜ የምንለብሳቸው ሰዎች ናቸው። ስለዚህ ግድ ስለሚለን እናስተካክላለን እነዚህ አይነት ነገሮች። ስለዚህ የማሳሰቢያ በእምነት በርትተን በፍቅር የመመላለስ ጉዳይ፣ በመጠን የመኖር ጉዳይ የመዳንን ዋስትና ተስፋ ይሰጣሉ ብዬ አምናለሁ። ሶስተኛው ሀሳብ፣ ሶስተኛው አስተማማኝ ተስፋ ዕብራውያን 6 ቁጥር 19 ላይ ምንድነው? ይህ ተስፋ እንደ መልህቅ፣ ይህ ተስፋ እንደ ነፍስ መልህቅ አለን፣ እርሱ እርግጥና ጽኑ የሆነ ወደ መጋረጃው ውስጥ የገባ ነው ይላል። ጽኑ ነው። መልህቅ ታውቃላችሁ አይደል? መርከብ እንዲቆም ወደ ባህር ውስጥ የሚጣለው ነገር ማለት ነው። የኛም ተስፋ ወደ ላይ የገባ ነው። እንቅ አድርጎ ያዘ። አስተማማኝ የሆነ ነገር ማለት ነው። እንዳንናወጥ ጸንተን እንድንቆም ወደዛ የገባ ጽኑ የሆነ ተስፋ አለን። ከቁጥር 9 ጀምሬ አንዳንድ ሀሳብ ስለማነሳና በዚሁ ዙሪያ ስለማወራ ላንብበው። ስለ እናንተ ግን ወዳጆች ሆይ ምንም እንኳን እንዲህ ብንናገር አብልጦ የሚሻለውንና ለመዳን የሚሆን እንዲሆንላችሁ ተረድተናል። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለምና ብሎ ያቆመው። በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ ተስፋ እስኪፈጸም ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻ እንድታሳዩ እመኛለሁ፣ እንመኛለን። እግዚአብሔር ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ እባርክሃለሁ እያበዛሁም አበዛሃለሁ ብሎ ከሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ። እንዲሁም እሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከነሱ በሚበልጥ ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። ይህ ተስፋ እንደ ነፍስ መልሕቅ አለን፣ እሱም እርግጥና ጽኑ ነው ይላል። እግዚአብሔር የተመሰገነ ይሁን። ይህ ተስፋ አስተማማኝ የሆነ ተስፋ ነው። ማንም ሊነቅለው የማይችል ገብቷል ወደ ሰማይ ሰማያት። ነገር ግን ይሄ ተስፋ የምንወርሰው በእምነትና በትዕግስት ነው። የተስፋውን ቃል እንደ ዘር ብንወስደው የተዘራው እስኪበቅል ወይም ደግሞ ተስፋው እስኪፈጸም ድረስ ጊዜ ይፈልጋል።
ትዕግስት ይጠይቃል። በተገባውና በሚፈጸመው መካከል ያለ ጊዜ አለ። ያ ጊዜ ነው ፈታኝ ጊዜ። ለአብርሃም የከበደው ያ ጊዜ ነው፣ መታገስ ያልቻለበት ጊዜ። እኛንም እግዚአብሔር በብዙ መንገድ ተናግሮ ሊሆን ይችላል። ግን የት አለ የተስፋው ጊዜ? ነገር እየቆየ በመጣ ጊዜ ግራ መጋባት ውስጥ እንገባለን። ነገር ግን እግዚአብሔር ደግሞ ያንን ጊዜ ምን ሲሰራበት እንደሚቆይ ባናውቅም ግን እየሰራበት እንዳለ አይደል የሚገባ። አንዱ ሰጥቶ ክፍተት አድርጎ የተወ ጊዜ አይደለም። ያ ጊዜ የሆነ ነገር በሕይወታችን ውስጥ እየሰራ ነው። በአብርሃም ሕይወት ውስጥ ምን እየሰራ እንደቆየ ባናውቅም ግን የተስፋው የተናገረው ተስፋ በመዘግየቱ በራሳቸው እርምጃ እንዲሄዱ አድርጓቸው። እዚህ ጋር ይሄ የዚህ ጸሐፊ ግን የእሱን ገበና ደብቆለታል። የኋላውን እንድናስብ ሳይሆን ምናልባት ታግሶ ያገኘውን ተስፋ እንደጨበጠ ሊያስተምረን ይሆን ያላነሳው ማለት ነው እንጂ ትዕግስቱ የጣለበት ጊዜ ደግሞ እንዳለ ወደኋላ ያለው መጽሐፍ ይነግረናል። ግን እዚህ ጋር እሱ አይደለም የተነገረው፣ ታግሶ ተስፋውን እንደጨበጠ። አሁን የኋላ ነገሩን ትተን አሁን ከፊት ያለውን ነገር ማሰብ አለ። የኋላውን ነገር ካሰባችሁ ወደፊት እንዳትዘረጉ አቅም ያሳጣችሁ አይደል? የትላንትን ውድቀት ካሰብን፣ የትላንትን ነገር ብዙ ነገሮች ካሰብን ለወደፊታችን ያለውን ነገር እንዳንዘረጋ ጨለማ የሚሆንብን እኮ እሱ ነው። ስለዚህ በዚህ ምክንያት ተስፋ ሲዘገይ ጥርጣሬ፣ እርግጠኛ አለመሆን፣ ተስፋው የማያስተማምን እስኪመስለን ድረስ እንሆናለን ማለት ነው። ስለዚህ ሰዎች ፈጣን የሆነ ነገር ነው የሚፈልጉት። አየር ባየር የሆነ ነገር ልንሰማው እንኳን የምንፈልገው ነገር አሁን ፈጠን ፈጠን ያለ ነገር ነው አይደል? በቃ ዛሬ ይመጣልሃል፣ ዛሬ ይሆንልሃል፣ እንደዚህ ይሆንልሃል ምናምን የሚል ነገር ነው የምንፈልገው። የሚያዘገይ ነገር አንፈልግም አይደል? የሚቆይ ተስፋ ልብም ስለምታዝል መስማት የሚፈልገው ትውልድ ሁሉ እሱ። እግዚአብሔርን መታገስ የሚባል ነገር እየጠፋ አይደል ወገኖች? አደጋ ነው እኮ ይሄ በራሱ አደጋ ነው። አይገባንም? ትልቅ አደጋ ነው። አሁን ኢትዮጵያ ውስጥ ስታዩ በቃ በጣም ትላልቅ ቸርቾች የምታያቸው ሊሰማ የሚፈልገው በቃ አሁን የበሰለውን ነገር ነው እንጂ ታገስ፣ ጌታ ይመጣል ምናምን የሚባል ነገር አይሰማም። የለም፣ የለም። እናንተ ጌታ ይባርካችሁ ማለት እቺ ቤተክርስቲያን እግዚአብሔር ይባርካት። እንዲህ ጥንክር ያለ ምግብ ቁጭ ብለን ነው የምንሰማው። አንዳንዴ እኮ ምናልባት እኛ በዚህ ውስጥ ሙሉ ላንኖር እንችላለን። አሁን ያለው ህይወታችን ግን ጥሩ ነው እንዲህ አለ። ይሄ ነው ወንጌል ማለት እንጂ አሁን ትወርሳለህ፣ አሁን ትገባለህ፣ ንቀለው፣ ተነሳ ምናምን እያለ ብቻ ብንል እሱ በራሱ የሚያስፈልግበት ጊዜ አለ። ሰው ሊነሳሳ የሚያስፈልግበት ጊዜ አለ። ግን የሚያዘልቅ ተስፋ ግን አይደለም። ሰው የሚሰባበረውም ለዚሁ አይደለም። ብዙ ሰው የሚጎዳውም እኮ ለዚህ ነው። ስለዚህ ይሄኛው እውነት ነው የሚሻለው፣ ተስፋን በትዕግስት። እግዚአብሔር ደግሞ ጸጋን ይሰጣል፣ ታግሰን እንድንጠብቀው። ለምን እንደዘገየ ለእኔ ባይገባኝም ይላል ዘማሪ። ባይገባንም ለምን እንደዘገየ ግን ተስፋን የሰጠው የታመነ ነው። ቃል ተገብቶልን ከሆነ፣ እግዚአብሔር ተናግሮን ከሆነ እግዚአብሔር ያደርገዋል፣ በትዕግስት እጠብቀዋለሁ የሚለውን ነገር እግዚአብሔር ይፈልገዋል። እዚህ ጋር እነዚህን ሰዎች ቅዱሳንን ስላገለገላችሁ፣ እስካሁንም ስለምታገለግሏቸው፣ ያደረጋችሁትን ስራ፣ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አይደለም የሚል ሀሳብ ተነስቶ ድካማችንን እግዚአብሔር አይረሳም። ለስሙ ያሳየነውን ፍቅር፣ በቅዱሳን መካከል ያሳየነውን ፍቅር፣ የታገስነውን መታገስ፣ ጊዜያችንን ሰጥተን ጌታን ያገለገልንበትን ሰው ሊረሳው ይችላል። ሰው ቦታ ላይሰጠው ይችላል። እግዚአብሔር ግን ይረሳው ዘንድ አመፀኛ አይደለም። ግን በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንዳትሆኑ የሚላቸው እነዚህ ነው። እያገለገሉ እየተጉ ለጌታ ፍቅር ያሳዩት እግዚአብሔር አይረሳም። ግን በእምነትና በትዕግስት እንድንጠብቀው ደግሞ ይፈልጋል እግዚአብሔር ማለት ነው። ዳተኛ ማለት የሚለግም፣ ልግምተኛ። ኢየሱስ፣ ይሄ ነገር ወዴት እንደማደርገው ነው እኮ ግራ የገባኝ። እዛ ጋር ሆኖ ወደዚህ ወደዚህ ይሉኛል። አንድ ጊዜ እዚህ ጋር ቁጭ ብለን ልጆች ተሰብስበው ሲጸለይ፣ ይቅርታ፣ ተሰብስበው ሲጸለይ አይኔን ገልጫለሁ ወደዚህ እነሱ ማለት ነው። አንዱ ከዛ ምን አለ፣ ጨፍን። አሁን እኮ ከእጅ ወደ አፍ መጣና ነው ግራ የገባ። ድሮ በዚህ ስለምንይዝ ጨፍን ብሎኛል ማለት ነው፣ አፍጥጬ ሳይሆን። እሺ፣ እግዚአብሔር ይመስገን። ስለዚህ ወገኖች ሆይ ዳተኞች አትሁኑ በእግዚአብሔር ነገር ላይ። አሁን ይህን ቃል ስጠቀም ማንንም እያልኩ አይደለም፣ ቃሉን ብቻ ስለሚል። ስለዚህ ዳተኛ ለመሆን more በእግዚአብሔር እውነት ላይ ለመበርታት፣ ዳተኛ ልግምተኛ ወይም ለእግዚአብሔር ነገር ምንም ግድ የማይሰጠው፣ ልክ እግሩን እየጎተተ የሚሄድ ሰው አይታችሁ ታውቃላችሁ? እንዳንሆን፣ ቀዝቃዞች እንዳንሆን። ለምንድን ነው? ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ ድረስ እንድታሳዩ እንመኛለን። ስለዚህ እስኪሞላ ድረስ፣ የእግዚአብሔር ተስፋ እስኪሞላ ድረስ፣ እስከ መጨረሻ ድረስ በትጋት መሄድ የሚያስፈልግ። ስለዚህ don't give up። በእግዚአብሔር በሆነ ነገር ላይ give up አታርጉ። ጀምራችኋል፣ እግዚአብሔር አይረሳም። ተስፋ እስኪሞላ ድረስ አሁንም እንቀጥላለን። ያለመታገስ ያለመታመን ነው። ያለመታገስ ጠላት ገብቶ ነገራችንን እንዲያበላሽ እድል መስጠት ነው። መታገስ ግን በተስፋ በትዕግስት ጸንቶ መጠበቅ ነው። አንዳንድ ጊዜ የማንታገስባቸው ነገሮች ጠላት መጥቶ እድል ያገኛል፣ ቦታ ያገኛል፣ ይቆጣጠራል። ስለዚህ እንታገስ፣ ቤት ውስጥ እንታገስ፣ በእግዚአብሔር ስራ ላይ እንታገስ፣ በውጭ እንታገስ፣ በስራ ቦታ ላይ እንታገስ። ለምን ቢባል እድል እንዳያገኝ፣ ቀዳዳ እንዳያገኝ። እግዚአብሔር በአብርሃም ላይ ያሳየው ትዕግስት፣ አብርሃም እንደገና ተነስቶ በትዕግስት የተገባውን የተስፋ ቃል እንዲጠብቅ አቅም ሰጥቶታል። እግዚአብሔር በእኛ ላይ ብዙ ትዕግስቱን አሳይቷል። ሐዋርያው ጳውሎስ እኮ በእኔ ብሏል አይደል? ኢየሱስ ክርስቶስ ዋና በሚሆን በእኔ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘሁ። የእግዚአብሔር ትዕግስት ምን ያህል ታላቅ እንደሆነ በዛ አመፀኛ ነፍሰ ገዳይ ሰው ውስጥ የእግዚአብሔር ትዕግስት ተገልጧል። ስለዚህም ነው ትዕግስትን ልበሱ፣ እርስ በርሳችሁም ትዕግስትን አድርጉ ብሎ በቆላስይስ 3:13 ላይ የሚመክር። ሮሜ ምዕራፍ 5 ቁጥር 3 ላይ መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተና፣ ፈተናም ተስፋን እንዲያደርግ አውቀን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍረንም አለ። እግዚአብሔር ይመስገን። በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍረንም። ስለዚህ በብዙ ትዕግስት ፍቅሩ ስላለ እንታገሳለን ማለት ነው። ያ ፍቅር ስላለ፣ ያ የፈሰሰ ፍቅር ስላለ። እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር የተስፋውን ቃል ለሚወርሱ ፍቃዱ እንደማይለወጥ አብልጦ ስለፈቀደ ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ይላል። አምልጠን ወጥተናል። ተስፋችንን ለማግኘት እግዚአብሔር የተስፋ ቃሉ አይለወጥም።
የተስፋ አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታና ሰላም ለሁላችሁ ይብዛ። የሰላም አምላክ በመንፈስ ቅዱስ ኃይል በተስፋ እንድትበዙ፣ ተስፋችሁ እየበዛ እየጨመረ እንዲሄድ፣ አሁንም እንዲጨምር ተስፋ፣ በማመናችሁ ደስታና ሰላም ለሁላችሁ ይብዛ ይላል። እግዚአብሔር ይመስገን። ጌታ የሰላም አምላክ ነው። ሰላም ይሰጠናል። ስንናወጥ ሰላም የሚሰጥ ማን ነው? እግዚአብሔር ነው። ስለዚህ ይብዛልን። የተስፋ አምላክ ስለሆነ በእግዚአብሔር ተስፋ አይቆረጥም። በእግዚአብሔር ተስፋ አይቆረጥም። በሰው ግን ተስፋ ሊቆረጥ ይችላል። በእግዚአብሔር ግን ፈጽሞ ተስፋ አይቆረጥም። ተስፋ አለ ወገኖች፣ ተስፋ አለ። ለልጆቻችን ተስፋ አለ። ለወደፊታችን ተስፋ አለ። አንሰጋም። ምድር ብትናወጥ፣ ተራሮች ወደ ባህር ቢወረወሩ who cares? የያዕቆብ አምላክ ከኛ ጋር ነው ማለት መቻል ያስፈልጋል። ከኔ ጋር ነው። ስለዚህ እንግዲህ እንረጋጋለን። አንድ ልጨምር። አራተኛው በጎ ተስፋ ወይም መልካም ተስፋ፣ ሁለተኛ ተሰሎንቄ ምዕራፍ 2። ከኔ ጋር ናችሁ ወገኖች? ልቀጥል ወይስ ላቁም? ረጅም ብዬ አቆማለሁ። ምክንያቱም ብዙ ጊዜ በልክ ነው የማምነው። ስለዛ Okay፣ ምዕራፍ 2 ቁጥር ከ13 እስከ 17 ያለው ላንብብ። እኛ ግን በጌታ የተወደዳችሁ ወንድሞች ሆይ፣ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ በመቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋልና። ለዚህ የጌታችን ኢየሱስ ክርስቶስ ክብር ለማግኘት በወንጌል ጠራችሁ። እንግዲያስ ወንድሞች ሆይ፣ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋም የዘላለምን መጽናት በጎም ተስፋን የሰጠን እግዚአብሔር አባታችን ልባችሁን ያጽናን፣ በበጎ ስራና በቃል ሁሉ ያጽኗችሁ ይላል። አብንም ወልድንም መንፈስ ቅዱስንም። እዚህ ጋር ደግሞ እንግዲህ የምንመለከተው ተስፋን ከመጽናት ጋር ነው። ጽናት የተጠየቀበት ነውጥ ስላለ ነውጥ ተነስቶ ነበረ። ምዕራፍ 2 ላይ ስትመለከቱ፣ ማነው 2:3 ላይ ስንመለከት 1 እና 2ን አንድ ላይ አያይዤ ነበር። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደሱ ስለ መሰብሰባችን በመንፈስ ወይም በቃል ከኛ እንደሚወጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። እነዚህ ሰዎች በቃልና በመልእክታችን አለ ምን ብለዋል? ተናውጠዋል። ምን panic ውስጥ ገብተዋል ማለት ነው። ጌታ ሊመጣ ነው ብለው። ስለዚህ ያናወጣቸው ነገር አለ። ይሄ ነውጥ ስላለ የሚያረጋጋ መልእክት ነው የጻፈላቸው። ተረጋጉ። በቃልና በመልእክት ሰው ለምን ይሰናከላል? የእግዚአብሔርን መልእክት ወይም የእግዚአብሔርን ቃል ስንሰማ እንደ እግዚአብሔር ቃል አድርገን የምንወስድበት ጤናማ አእምሮ ከሌለን በስተቀር ሁል ጊዜ በመልእክትም በቃልም ሰው ይሰናከላል። እሱ የተናገረበት አውድ ሌላ ነው፣ እነሱ የተረዱበት አውድ ሌላ ነው። በግንኙነትም መካከል እንደዚሁ ያለ misunderstanding ይፈጠራል። እሷ ለማለት የፈለገችው እንደዚህ ነው፣ እሷ የሰማችው እንደዛ ነው።
ስለዚህ ወገኖች ሆይ፣ የእግዚአብሔርን ቃል ሆነ የሌሎችንም ሀሳብ የምንረዳበትን መንገድ ለማግኘት እንድንችል እኛ ጤናማ ነገር እንዲኖረን እግዚአብሔር እንዲረዳን ያስፈልጋል። አለበለዚያ የሚተረጉምብን ብዙ ነገር ስላለ ማለት ነው። ይሄ ከሆነ ለመጽናት አቅም የሚሰጠን እሱ። አለበለዚያ ሰው ተሰናክሎ ይሄዳል እኮ አይደል? በትክክለኛ ባልሆነ ነገር የሚያሰናክል ነገር አለ፣ በርካታ ብዙ የሚያሰናክል ነገር አለ። ግን አንዳንዴ በማያሰናክልም ነገር ሁሉ ተሰናክለን እንዳንሄድ ጽናት ያስፈልገናል። ስለዚህ ሐዋርያው ጳውሎስ በዚህ በቃል እና በመልእክታችን እንዳትናወጡ አለ። እንግዲህ ብዙ ነውጦች፣ ብዙ ነውጦች የመጽናናት የጽናት መሰረቱ፣ በማንኛውም ነውጥ ውስጥ የመጽናት ወይም የመረጋጋት መሰረቱ ለእነዚህ ሰዎች መመረጣችሁንና መጠራታችሁን ተመልከቱ። ይሄ የገባው ሰው ማለት ነው። መጠራቱ የገባ ሰው፣ መመረጡ የገባው ሰው ዝም ብሎ በምንም ነገር አይናወጥም፣ በቀላሉ ማለት ነው። ስለዚህ ለምንድን ነው ጌታ የተጠራነውን ጥሪ ማወቅ፣ እንዴት ተመረጥኩኝ ብሎ ማለት የጽናት መሰረት ነው። አሁን በያዕቆብ ላይ እየተማርን ነበር አይደል? በቃል የማይሰናከል ማን ነው ምናምን እያለ ማለት ነው ያዕቆብ። ስለዚህ ላለማሰናከል ትልቁ ነገር የሚሆነው ምንድን ነው? ያ ትልቅ መሰረት ስላለ በቀላሉ በቀላሉ አልበረግግም፣ አልናወጥም። እንግዲህ ብዙ ነውጦች አሉ። እግዚአብሔር ይረዳናል።
አሜን። ሃሌሉያ።
የመዳንና የጌታችን ኢየሱስ ክርስቶስ ክብር ለማግኘት መጽናት ያስፈልጋል።
አሜን።
በማንኛውም ሁኔታ በሚገጥመን ነውጦች፣ የጤንነት ነውጥ፣ የትዳር ነውጥ፣ የኢኮኖሚ ነውጥ፣ ብዙ ተስፋ የሚያስቆርጡ የሚያናውጡ ነገሮች ሲመጡ መሰረታቸውን ማሰብ መቻል አለብን። ኤርምያስ ምዕራፍ 29 ቁጥር 11 ላይ የምናውቀው ጠንካራ ተስፋ ቃል አለ። ለእናንተ ማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለም ብሏል እግዚአብሔር። ስለዚህ እግዚአብሔር ለእኛ የሚያስበውን ሀሳብ ያውቃል። ዝም ብለን አልተጠራንም። አስጀምሮ የሚያስጨርስ አምላክ ነው እንጂ መንገድ ላይ አንቀርም፣ አንቀርም። ስለዚህ ወገኖች፣ በምንም አይነት ነውጥ ውስጥ ብታልፉ የተስፋ ቃል አለ። የተስፋውን ቃል የሰጠ የታመነ ነው እግዚአብሔር፣ የተባረከ ይሁን። ስለዚህ እንጸናለን፣ ዛሬም እንጸናለን ማለት ነው። ሁለተኛ እዚሁ ተሰሎንቄ ምዕራፍ ቁጥር 12 ላይ ምንድን ነው የሚለው? የጌታ ኢየሱስ ስም በእኛ እንዲከበር እናንተም በእሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ ብሎ ይናገራል። ስለዚህ ግባችን፣ ትልቁ ነገራችን፣ ጸንተን የምንቆመው አንደኛው ብርቱ ነገር ምንድን ነው? የጌታ ኢየሱስ ስም በእኛ እንዲከበር፣
አሜን።
እኛ ደግሞ በእሱ ዘንድ እንላለን፣ እንከበራለን፣ ያከብረናል። ስለዚህ ዋጋ የሚከፈለው ለምንድን ነው? ለምንድን ነው የምንታገሰው? የጌታ ኢየሱስ ስም እንዳይሰደብ ነው አይደል? የልቦናችንን ወገብ ስቅስቅ አድርገን የምናንቀው፣ የምንይዘው፣ የምንታገሰው በብዙ ነገሮች የጌታን ስም አላሰድብም። ስለዚህ ለመጽናት እግዚአብሔር ጸጋ አለ። እግዚአብሔር ይመስገን። ጴጥሮስ ምን አለ? እሱን ሳታዩት ትወዱታላችሁ። አሁን ምንም ባታዩት በእሱ አምናችሁ የእምነታችሁን ፍጻሜ እሱም የነፍሳችሁን መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ታደርጋላችሁ። ተስፋው ምንድን ነው ብሎናል? የማይታይ ተስፋ ነው። የማይታይ ተስፋ ግን ሕያው የሆነ፣ ስለማይታየን ሕያው አይደለም ማለት አንችልም። ሕያው ተስፋ ነው። ሳናየው ነው እኮ የምንወደው።
አይደል? ሳናየው እንወደዋለን። ባናየውም ግን ፍቅሩን ቀምሰናል፣ ምሕረቱን አይተናል፣ ቸርነቱን አይተናል፣ ጥበቃውን አይተናል። ስንወድቅ አንስቶናል፣ ኃጢአታችንን ይቅር ብሎናል፣ ዳግም ዕድል ሰጥቶናል። ባናየውም እንወደዋለን። ስለዚህ ተስፋችን ያው ነው። ክብር ለእግዚአብሔር። ኢዮብ ላይ እንደተባለ ዛፍ እንኳን ቢቆረጥ ደግሞ ያቆጠቁጥ ዘንድ ምን አለ? ተስፋ አለው። ለምን? ውሃ ዳር ስለተተከለ። ተቆርጦ አይቀርም የኛ ነገር። እንደገና ምን ይላል? ያቆጠቁጣል። ይበቃችኋል። ተነስተን እንጸልይ።
አሜን።